ረቢዕ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር የጭቅጭቅ መድረክ መሆኑ ማቆም አለበት። መውሊድ ይበቃል አይበቃም? ጭቅጭቅ ውስጥ ከምንገባ መውሊድ ዒድ እንዳልሆነ ሁሉም ሰው ማመን አለበት። ዒድ ሁለት ነው። ሁለት ዒድ ብቻ ነው ያለው። የውሙ ዓረፋ፣ የዓረፋ ቀን እንኳ በጣም የተከበረ የአላህ ቀን ከመሆኑ ጋር ዒድ አይደለም። ዒዱ ዒድ አልአድሓ ነው። ዘጠነኛው ቀን በጣም የተከበረ ቀን ነው። 10ኛው ቀን ነው ግን ዒድ። ዒድ ላይ ማንም ሰው መጨመር አይችልም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ የተወለዱበት ወር ደግሞ እሳቸው ሳይወሱበት፣ ስለ እሳቸው ሳንነጋገር፣ እሳቸውን ሳናወድስ፣ ታሪካቸውን ሳንማማርበት normally ይለፍ ምንም እንዳልተፈጠረ ማለትም ልክ አይደለም። እንማማርበታለን። ዒድ ነው ብለን አናምንም። ሙናሰባው ግን ለእንዲህ አይነት የነቢዩ ሰለላሁ ዐለይሂ ወሰለም ማንነት ማስተዋወቂያ መዋል መቻል አለበት። ከዒባዳ ጋር ያገናኘ ተሳስቷል፣ ዝም ብሎ ማለፍ አለበትም የሚለው ልክ አይደለም። መሃል ላይ ያለው መንገድ ዒባዳ አይደለም፣ ሙናሰባ ነው፣ ክስተት ነው። ያን ክስተት በዚህ ወር እንዲህ ተከስቷል ብለን የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እናወራበታለን። ሲምፖዚየሞች መካሄድ አለባቸው። በአደባባይ ሙስሊም ላልሆኑ ወገኖች በዚህ ወር እንዲህ አይነት ክስተት በዓለማችን የተከሰተበት ነው ብለን ስለ ነቢዩ ሰለላሁ ዐለይሂ ወሰለም እናስተምርበታለን። ከዒባዳ ከዒድ ጋር መገናኘት ፈጽሞ የለበትም። ሚዛናዊ ውይይት እይታ ይህ ነው የሚሆነው። ከጭቅጭቅ እናወጣዋለን። ማን ነው የሚጠላ? ነቢ ሰለላሁ ዐለይሂ ወሰለም ስለ ረሱል ይነገር ቢባል ማን ይጠላል? ስለ ረሱል ሰለላሁ ዐለይሂ ወሰለም በዚህ ጊዜ እንዲህ እናድርግ ብንል ማን ይጠላል? ከዒባዳ ጋር ሳናገናኝ ክስተት ነው። ክስተቱን በዚህ መልኩ እናሳልፈዋለን። እነዚህ ልጆቻችን የረቢዕን ወር ሲራ ካምፕ የሚባል ፕሮግራም ነበራቸው። እኔም ሄጄ የተወሰነ አይቻቸዋለሁ፣ ሐሳቤንም ሰጥቻለሁ። የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ለ3ና ለ4 ቀናት አድረው እያንዳንዷን ክስተት ከተጨባጩ ህይወት ጋር እየተነተኑ መጽሐፍቶችን እያነበቡ ሐሳብ ይለዋወጣሉ። ይህ culture በእነሱ ብቻ መቅረት አለበት አይደለም። እያንዳንዱ ሰው ስለ ነቢዩ ሰለላሁ ዐለይሂ ወሰለም በደንብ ማወቅ አለበት። ስናውቃቸው እንወዳቸዋለን፣ ስንወዳቸው እንከተላቸዋለን፣ ስንከተላቸው በጀነት ከሳቸው ጋር እንሆናለን ኢንሻአላህ።
ነቢዩ የተወለዱበት ብለን ድግስ ድግሱን ደግሰን የምናከብረው ነገር የለም። አልታዘዝንም። አቡበከርም ዑመርም ዑስማንም አልይም አራቱም መዝሃቦች ከ362 ሂጅራ በኋላ የተከሰተ ክስተት ነው። ከዛ በፊት በምርጡ ትውልድ ያልነበረ ነው። አንሰራም። ሞቱ ብለንም ደግሞ በሐዘን ምን አንልም፣ አናሳልፍም። የሞቱት መቼ ነው ካላችሁኝ ረቢዑል አወል 12ኛ ላይ ነቢዩ የሞቱበት ቀን ነው። ይሄን እርግጥ ነው ሁሉም ዑለማዎች የተስማሙበት ረቢዑል አወል 12 ላይ ነቢዩ የሞቱበት ነው። የሐዘን ቀን እኮ ነው። እንደው ብንይዘው ሐዘን ነው የሚሰማን፣ ልብ የሚያደማ ቀን እኮ ነው። የነቢዩ ሞት ምድርና ጨለማ። ነገር ግን ትምህርታቸው ተአምር ያሳዩት ቁርአኑ ሙዕጂዛ ኢላ የውም ልቅያማ ግን የሚቀጥል ነው። ለዚህ ነው ዓሊይ ረዲየላሁ አንሁ አንድ ነገር ተናገሩ። ለው ካነ ዲኑ ቢራእይ፣ ዲን በራእይ ቢሆን ኖሮ፣ በሰው በፍላጎት ቢሆን ኖሮ፣ ለካነ አስፈሉ ልኹፊ አውላ ቢልመስሒ ሚን አዕላሁ። ኹፍ አለ አይደለ? ጫማ ላይ ካልሲ ላይ የምናብሰው ከስር ይታበስል ነበረ በራእይ ቢሆን። ለምን? ቆሻሻ ያለው ከስር ነው። ነገር ግን በራእይ አይደለም። በማን አስተምሮ ነው? በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያበሱት ከላይ ነውና ከላይ ነው አሉ። ኢማሙ ማሊክ ረሕመቱላህ ዐለይሂ ምን ይላሉ? አንድ ነገር ላይ መን ኢብተዳዕ ፊል ኢስላሚ ቢድዓተን፣ በእስልምና ላይ አዲስ ፈጠራ ያመጣ፣ የራሃ ሐሰነተን፣ እቻ አዲስ ፈጠራ ምርጥ ናት ትክክል ናት ካለ፣ ፈቀድ ዘዐመ አነ ሙሐመደን ሰለላሁ ዐለይሂ ወሰለም ኻነ ሪሳላ። ምን እያለ ነው አሉ? ሙሐመድ ዐለይሂ ሰላቱ ወሰላም መልእክቱን ደብቋል፣ ክዷል፣ አበላሽቷል እያለ ነው። لأن الله يقول አላህ እያለ اليوم أكملت لكم دينكم ሃይማኖታችሁን ዛሬ ሙልቻለሁ እያለ በዚህ በኩል ሌላ ጭማሪ ቢያመጣ በነቢዩ ላይ ያስተባበለ ነው አሉና فما لم يكن يومئذ دينا ያን ቀን ዲን ያልሆነ ነገር فلا يكون اليوم دينا ዛሬ ዲን ሊሆን አይችልም። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين، أحمده حق حمده، لا أحصي ثناء عليه هو كما أثنى على نفسه، وأشهد أن لا إله إلا الله إله الأولين والآخرين، وأشهد أن محمدا عبد الله ورسوله بلغ بلاغ المبين، صلى الله عليه وعلى آله وصحبه ومن اتبع سنته بإحسان إلى يوم الدين. የተከበራችሁ አባቶች፣ ወንድሞች፣ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ረቢዑል አወል የተወለዱበት፣ የተሰደዱበት፣ የሞቱ